በኢትዮጵያ የሙዚቃ ታሪክ ውስጥ የራሱን ትልልቅ ውለታዎች የዋለ ሰው ነው። ይህ ሰው ተሾመ ሲሳይ ይባላል። በሙዚቃ አቀናባሪነቱ ብዙዎች ያውቁታል። ይህንን ሰው ቀጥዬ ደግሞ ጥቂት ላስተዋውቃችሁና ስራዎቹን በተለይ የሙዚቃ ቅንብሮቹን የተሳተፈባቸውን በዜማም የተለያዩ ስራዎቹን አሰማችኋለሁ። ተሾመ ሲሳይ የመጀመሪያ ደረጃ ትምህርቱን የተማረው ወይም የመጀመሪያ ደረጃ ትምህርቱን ካጠናቀቀ በኋላ ወደ ሁለተኛ ደረጃ ትምህርቱን በሽመልስ
ትዝታዋን ትታን እሷ ግን የለችም፣ ትዝታዋን ትታን እሷ ግን የለችም። በእምባ ጎርፍ ስታጠብ ወሬ እንኳን አልሰማችም። ሆይ አይኔን ክድን ሳደርግ ከአድማሱ ባሻገር በእንባዬ ጭጋግ ውስጥ ስላለች ውርውር መሀረብ አውጥቼ።
አንጋፋው ሙዚቀኛ ተሾመ ሲሳይ በ1954 የምድር ጦር ክፍልን በወጣት ቦይ ስካውትነት ተቀላቀለ። ለሙዚቃ በነበረው ፍቅር ራሱን ብቁ ሙዚቀኛ አድርጎ በማብቃት ታሪካዊ የሆኑ የዜማና የሙዚቃ ቅንብሮችን አበርክቷል። ከነዚህም መካከል በዜማ ድርሰት እንዲሁም በሙዚቃ ቅንብር ከተሳተፈባቸው የመዝሙር ስራዎች መካከል ቀጣዮቹ ጥቂቶቹ ናቸው።
ያለምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም። ያለምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም።
ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ለአንድነቱ ድሉ እንዲሰምር ለነጻነቱ ወጣ ወረደ ሄደ ነጎደ ሰራዊቱ አለኝ አደራ የተቀበልኩት ከጀግኖች አባት እንድትኖር ሀገሬ ታፍራ ተከብራ። ነፃ አውጪው አብዮታዊ ጦራችን እንደ ተራራው እንደ ጅራችን ሰሜንም የማግባት አሳየን። ለዓላማዬ ለነጻነት ድል አርማዬ አለው ይላል ጠመንጃዬ። ወደፊት ወደፊት ይላል ጉዞዬ፣ ወደፊት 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 ወደፊት።
በሙዚቃ ቅንብር የእሱ አሻራዎች ካረፈባቸው ስራዎች መካከል ደግሞ እነኚህም ይገኙበታል።
ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
ሰውዬ ሰውዬ ጎራው ላይ፣ ሰውዬ ሰውዬ ጎራው ላይ፣ ወንድሜ በፈረስ ሄዳየ ሆይ ጎራው ላይ።
ነሽ መሄድሽ ነው ወይ?
አንጋፋው ሙዚቀኛና የዜማ ደራሲ ተሾመ ሲሳይ ከምድር ጦር ወደ ኢትዮጵያ ብሔራዊ ቲያትር በመዘዋወር እስከ ጡረታ ዘመኑ ያገለገለ ሲሆን በኮሜዲያን አለባቸው ተካ ያዘጋጀው በነበረው አለቤ ሾው ዝግጅትም ላይ የድርሻውን የተወጣ ባለሙያ ነው። አንጋፋው ባለተሰጥኦ ተሾመ ሲሳይ ባደረበት ሕመም በሕክምና ሲረዳ ቆይቶ ነሐሴ 14 2012 ዓ.ም ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም ነሐሴ 15 2012 ተፈጽሟል። ለመላ ቤተሰቡ፣ ወዳጅ አድናቂዎቹ መጽናናትን እየተመኘን የሟችን ነፍስ ይማር።
ፍላጎቴ ነበር አሄ ምስቱ ተተካበት ስትሞቺ አዘንኮኝ ነፍስሽ ትጽደቅ ደህና ሁን። ስትሞቺ አዘንኮኝ ነፍስሽ ትጽደቅ ደህና ሁን። ተመለሺ ፍቅሬ እኔ ልቅደምሽ፣ አፈርና ድንጋይ አይችልም ጎንሽ።
ወገኔ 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 ያገር ልጅ ወገኔ ወገኔ ልንተባበር ወገኔ ልንጠንክር ባንድነት ወገኔ ለሀገር ፍቅር ወገኔ።
በጽጌረዳ በሾህ ተከልላ ማን ያውቃት እንግዲህ የወደዳት ይጽናኝ ላትመለስ ሄዳ የቀበረ ቆና።
ዛሬም በልጅሽ ከፍ ብሎ።
አንተ የኔ ሸላዬ፣ አንተ የኔ ሸላዬ፣ አስረዝመህ ልበስ ኩታ ኩታ፣ አስረዝመህ ልበስ ኩታ ኩታ፣ የአገር ጌጥ አንተ ነህ ኩታ ኩታ፣ መከታና አለኝታ ኩታ ኩታ፣ አንተ የኔ ሸላዬ፣ አንተ የኔ ሸላዬ፣ አስረዝመህ ልበስ ኩታ ኩታ፣ አስረዝመህ ኩታ ኩታ።
እንኳን ለዚህ ቀን አበቃን። ብዙ ነገር አስበናል። ያው አባታችንን መታሰቢያ ለማድረግ ከነዛ ውስጥም አንዱ ይሄ ነው። በቀጣይም የእሱን ስራ ለመውጣት ያው እየሞከርን ነው። በተሳካ ጊዜም ያም ይሆናል እና አሁን እዚህ ጋር ልናመሰግናችሁ የምንፈልገው ያው ጠርተናችሁ አክብራችሁን መታችሁ አብራችሁ እግዚአብሔር ይመስገን። ይሄ ነገር ሲደረግ እናንተ ብቻ ሳትሆኑ ሌሎችም አሉ የተሳተፉ አብረው ይህን ቤት ቤት ያደረጉት፣ ፕሮግራሙ እንዲዘጋጅ ብዙ ነገር ደብዳቤ ከላይ በቃ ተቋሙ እንደ ተቋም ሆኖ ብዙ ነገር አድርጓል። እኛም ለበረከቱ እንድንሳተፍ እድል ስለሰጡን ይሄ ነገር መታደል ነውና ብዙ ነገር አለ። ከዛ ሁሉ ቀርተን እዚህ መተን ይሄን ነገር እንድንሳተፍ ስላደረገን በመጀመሪያ ተቋሙ ለሱም ክብር ምስጋና ስጡልን። በተቋሙ ስር ሆነው ደግሞ ብዙ ሰዎች አሉ፣ ብዙ ወጣቶች አሉ። እነሱ ከኛ እኩል ሆነው ይህንን የመሰለ ፕሮግራም እኛ ከልብ ከልብ ደስተኛ ነን። እንደዚህ ሆናል። እኔ በራሴ እንኳን በቤተሰቤ በኩል እንደዚህ ሆናል ብለን አልጠበቅንም። ደስ ብሎናል። እናንተም ስለተደሰታችሁ እኛም ደስታችን ነው እና እነዛም ወጣቶቹ ሌሎች ያልጠራናቸው ማናቃቸው ከስር መሰረቱ እዚህ ቦታ እንዲደርስ ያደረጉ ሁላችሁንም ከልብ ከልብ በቤተሰብ ስም አመሰግናለሁ። ሌላውን እነሱ ጨምሩታል።
እንደምን ዋላችሁ? እንኳን አደረሳችሁ። በእውነቱ በእውነቱ እድለኛ ነኝ። እዚህ ቦታ ተገኝቼ ከእናንተ ጋር ይህንን በዓል በማክበር በጣም ደስ ብሎኛል። ከልብ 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 ደስ ብሎኛል። እናትና አባቶች እግዚአብሔር ይባርካችሁ። የአባታችንን ሙት ዓመት ለማድረግ አድርገን የመጣነው። ወደፊት ደግሞ እግዚአብሔር ከፈቀደ፣ ሀገራችን ሰላም ከሆነ ሁልጊዜ ከጎናችሁ ነን፣ አለን እንላለን። እግዚአብሔር ይስጥልኝ። አመሰግናለሁ።
በምን ይታወቃል? አዎ፣ የእናንተ ደስታ በዚህ የሚታወቀው። እናመሰግናለን። እድሜ ይስጥልን፣ እናንተንም ያቆይልን፣ ሀገራችንን እጅግ አድርጎ ሰላም ያድርግልን። አሁን የመጣውን ኮሮናን በሀገራችን ላይ ያለመግባባት ችግሮች አልፎ በድጋሚ በየቤታችሁ ሰላም ሲሳይ ገብቶ ደግሞ እንገናኛለን። ለዛ ሰው ይበለን እንላለን። አሁን እናንተ እንድትጫወቱ ጥቂት ጊዜ እንፈቅዳለን፣ ትመረቃላችሁ። ከዛ በኋላ ደግሞ በተዘጋጀላችሁ በስም ዝርዝራችሁ መሰረት ደግሞ የዶሮ የተሰጣችሁ በክብር ትሄዳላችሁ። አሁን የሰርቲፊኬት አሰጣጥ ስነ ስርዓት አለን። እያመሰገናችሁ ይህ እንዲደረግ ይህ ቀን በዛሬው ዕለት የጋሽ መታሰቢያ ነው እንዳልነው የአንጋፋው የታዋቂው የሁለገቡ የሙዚቃ ሰው የጋሽ ተሾመ ሲሳይ የመታሰቢያ ፕሮግራም እንግዲህ ካረፈ ከአንድ ዓመት በኋላ የመጀመሪያ ነው። ከዚህ በኋላ እንቀጥላለን እኛ። ስለዚህ ለዚህ ፕሮግራም መሳካት ከጎናችን የነበሩትን ሁሉ ልናመሰግን ነው። የሰርቲፊኬት አሰጣጥ አለን። ሽልማቱ እንዲሰጡልን እንግዶች እንጋብዛለን። አብረን እንቆያለን።
ቅድም የሆነ ሳመሰግን የረሳው ስላለ በዚሁ መናገር ፈልጌ ነው። እዚህ አካባቢ ዳሽን ባንክን ሳላነሳ ስላለፍ ቅር ስላለኝ ነው። ኮልፌ አጠና ተራ branch staff ኡ ትናንትናም ድጋፍ አድርጎልናል። አሁንም አምስት አረጋዊ በየወሩ ድጋፍ ሊያደርግ አጠና ተራ branch በቅርንጫፍ ዳሽን ባንክ ከተስፋ ጋር ሆኖ እሱ ለሚደገፉ አምስት አረጋውያን በየወሩ በየወሩ ባንኩ እናትና አባት ስጠኝ ብሎኛል። ስለዚህ መርጠን በእኛ በኩል እናስተላልፋለን። እነሱን እንድታመሰግኑልኝ ነው ስለረሳሁት። ሌላው ያው መቼስ ምንም ነገር ተሰጠ እግዚአብሔር ይስጥልኝ ይባላል አይደለ? እግዚአብሔር ይስጥልኝ ማለት አለበት። እንደ ድርጅት ደግሞ ከአቶ ተሾመ ሲሳይ ቤተሰቦች ጋር የሆነ ቁርኝት መፍጠር አለብን ብዬ አምናለሁ። እየፈጠርን ነው። ቅድም ለተደረገልን ድጋፍ አሁንም ምስጋና ይድረሳችሁ። እግዚአብሔር አለ። ቅድም እንዳልኳችሁ ነው። እኛ ሰው ያስባል፣ የሚፈጽመው ፈጣሪ ነው። እሱ ነው የሚፈጽመው። አንተዋወቅም፣ ተዋወቅን። ይኸው እናንተ እንዲህ ደስ በሚል ሁኔታ አበሉ አባቶቻችንን አብረን አሰብን። ከዛ በኋላ ደግሞ አይበቃም ብለው ይህን ሁሉ ነገር አውጥተው አሁንም ከጎናችን ነን። በእናንተው ስም ነው የምንጠይቀው፣ በእናንተው ስም ነው የሚሰጠን፣ ለእናንተው ነው የምንሰጠው። ሌላ ምንም ዓላማ የለውም። ስለዚህ አሁንም መመስገን አለብንና ምናልባት ለአቶ ተሾመ ሲሳይ ቤተሰቦች የወረዳ 10 የወጣቶችና የበጎ ፈቃደኞች አስተባባሪ ኃላፊ መሀላችን ያለ አቶ አዶንያስ እዚህ ጋር መጥተህ በክብር ቢሰጥልን።
አቶ ተሾመ ሲሳይ ቤተሰቦች ማስታወሻ ነው። የምስጋና ደብዳቤ ላደረጋችሁልን ነገር እናመሰግናለን። ሌላ የለውም። እሺ፣ እናመሰግናለን። እዚሁ ይቀመጡልን ሰው። አሁን ደግሞ ቅድም በቃል ሳመሰግን ነበረ። አዶንያስም እዚሁ ትመጣለን። ወረዳ 10 አስተዳደር ትናንት ላደረገልን ከጎናችን ሆኖ ተስፋ ዛሬ ለቆመበት ደረጃ እንዲደርስ ባደረጋችሁት አስተዋጽኦ እግዚአብሔር ያክብርልን። የምስጋና ደብዳቤ ነው። እናመሰግናለን። ሌላው ያው ቅድምም እንደነገርኳችሁ በግልም ብዙ አስተዋጽኦ ሲያደርጉልን የነበሩ ሰዎች በርካታ ናቸው። ሁልጊዜ እናመሰግናለን ባገኘነው አጋጣሚ ሁሉ። አሁንም ተመልሶ senior ወንድማችን ታደሰ ሞሼ ተመልሶ ወደ ካናዳ ይመለሳል። ማስታወሻ ይዘን ላደረግልን አስተዋጽኦ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን። እግዚአብሔር ያክብርልን። ሌላው በጣም በሚገርማችሁ ሁኔታ ይህን ፕሮግራም ስናዘጋጅ ይህን አዳራሽ ታውቁታላችሁ። ዛሬ አማራ አይደለ ምንድነው ባለው ውስጡ ቢገለጽ ሌላ ነገር ነው የምናየው። ግን ይህን ፕሮግራም ለማዘጋጀት ስናስብ ምን እናድርግ፣ ምንድን ነው የምናደርገው? ግቢያችን እንደዚህ ነው፣ ነዋሪ አለ፣ 300 ሰው ጋር ነው የምናስቀምጠው። ዳግም መቶ ካወራኝ በኋላ ወደ ሀሳብ ውስጥ ነው የገባሁት። ምንድን ነው ማድረግ ያለብን? መላይጠፋም ሁልጊዜ የእኛ ድርጅት ሰራተኞች እኔ ፋይናንስ ኃላፊ ነኝ፣ እኔ ፕሮግራም ሰው ነኝ፣ እኔ ምንድን ነኝ የሚባል ነገር የለም። ዱቄት መሸከም ካለበት ይሸከማል፣ ብረት መሸከም ካለበት ይሸከማል። እንዲህ ተባብሮ ነው staff ኡ የሚሰራው። በጎ ፈቃደኞቻችን በዚህ አጋጣሚ ይኸው ዛሬም ቤታችሁን ዘግታችሁ እዚህ እያደረጋችሁ ነው። ለመልካም ለመልካም ስለሆነ እንድትደሰቱ ነው። እና ይህን ነገር ስናስብ ከ staff ኡ ጋር ስንወያይ ምን ይሻለናል፣ አንድ ዘዴ ካልመጣ እንዴት ነው ምን ይህን ቦታ ቢዘንብስ ዝናብ ክረምት ነው የሚል ነገር ሲመጣ ድንኳን ለምን አናደርግም የሚል ነገር መጣ። ድንኳን ደግሞ ከየት ይገኛል? ገንዘብ የለን አንከራይ። ስለዚህ ያው ተስፋ እድሮችን መሰረት አድርጎ የተቋቋመ ማህበር ስለሆነ እድሮቻችን የኛ ስለሆኑ ማነው ነጭ እድር ያለው ነጭ ድንኳን ያለው የሚል ስናስስ ቀይ ኮከብ እድር መጣ። በጣም ነው የምናመሰግነው። ድንኳኑንም ብረቱንም ሳህኑንም ወንበሩንም የሚተክለውንም ሰው መድቦልን ይኸው እንዲህ እንዲያምር ያደረገው ቀይ ኮከብ እድር ነው። ከልብ እናመሰግናለን። ተወካይ መታችሁ፣ ተወካይ መታችሁ፣ ተወካይ ቀይ ኮከብ ተወካይ ቀይ ኮከብ okay፣ አላወቅሽ። እናመሰግናለን፣ እናመሰግናለን። ሌላው አንድ እንግዳችን መኪና ተዘጋግቶበታል፣ ሲመጣ እናበረክትለታለን። ይሄን ለማድረግ ነው። እግዚአብሔር
እሺ፣ በጣም በጣም እናመሰግናለን። አሁን ከፈለገን እንደተለመደው ሁለት ሶስት አረጋዊ መታችሁ ትመርቃላችሁ። በተለይም የጋሽን ቤተሰቦች እንዲሁም ተስፋ እንዲቆም ላደረጉ ሁሉ እግር መንገዳችን ደግሞ ለሀገራችን ጭምር በእናንተ ምርቃት ፕሮግራማችን እንዘጋለን። ስለዚህ ከአረጋውያን ሁለት አረጋውያን እባካችሁ ወደዚህ መጥተው ሶስት ሲሆኑ እሺ፣ ሶስት አረጋውያን መጥተው እንዲመርቁ አመቻቹ በጎ ፈቃደኞች።
እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አደራችሁ? እግዚአብሔር በሰላም ያሳደረን በሰላም ያውለን። ሀገራችን በሰላም ያውላት። እግዚአብሔር ሀገራችን ይባርክልን። የሞተ ወገናችንም ነፍሱን ይማርልን።
አሜን።
ነፍሱን ይማርልን። እነሱንም ይጠብቃቸው ቤተሰቡን።
አሜን።
ቤተሰቡም ሰላም ይሁን። በያሉበት ልጆቻቸው ይባረኩ።
አሜን።
ይህንን አስቦ አሳስቦ ላስደረጋቸው አምላክ ምስጋና ይግባ።
አሜን።
እግዚአብሔር ምስጋና ይግባ። ሀገራችን ይሄ የመጣብን ቅስፈት ያቁምልን።
አሜን።
እግዚአብሔር ያቁምልን።
እግዚአብሔር ነው የሚመልሰው። እግዚአብሔር ነው የሚመልሰው። እኛ ያረጀነውን ሰዎች መቃብር አያሳጣን። እግዚአብሔር መቃብር አያሳጣን። ሀገራችን ላይ ያለው በላይ ይውረድልን፣ ከላያችን ላይ ይውረድልን፣ ከላያችን ላይ ይውረድልን። ተስፋም ደግሞ እውነትም ተስፋችን ነው፣ ተስፋችን ነው። እውነት ለእኛ ብቻ ሳይሆን ለሀገር ድንበር ሁሉ ተስፋ እየሆነ ነው። እግዚአብሔር ይባርካችሁ፣ እድሜ ይስጣችሁ። አስተባብራችሁ አቀናጅታችሁ ላቀመሳችሁ ላደረጋችሁን ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ውለታውን ይክፈላችሁ። እናንተ የኛ ውለታ እየከፈላችሁ ለእናንተም ደግሞ እግዚአብሔር ከፋውን ይዘዝላችሁ። ሀገር ላይ ሰላም ይውረድ፣ ሀገር ላይ ሰላም ይውረድ። እግዚአብሔር ሰላም ይስጠን፣ አንድነቱን ይስጠን፣ ፍቅርን ይስጠን። የሞተውን ነፍስ ይማርልን። እግዚአብሔር ይስጥልን። እኔ ባጎደልኩ መድኃኔዓለም ይሙላ።
አላህ አድርጋችሁ ሀገራችን ሰላም አላህ አድርገው። ወጣት ወጠርከም አደራህን ተቀበል። ኢላሂ ያ አላህ የወለዳችሁት ይልባ። ኢላሂ ሀገራችን ሰላም አላህ አድርገው። ተስፋችን በላይ አላህ አድርጋችሁ የሰጣ ሁሉ ብስሚላህ ጸጉር አሁን ይላጫል፣ አሁን ይበቅላል፣ ጥፍር አሁን ይቆርጡታል፣ አሁን ይበቅላል። እንዲህ የምትበቅሉ ነገር አላህ አድርገው። ሀገራችን ሰላም ብስሚላህ፣ ሀገራችን ብስሚላህ እንግዳ ተቀባይ ነበረ ኢትዮጵያ። የሆነችም ነገር አልታወቀችም። እርስ በራሳችን ልዩነቱ አደብ አላህ ይስጣችሁ። እነሱም በአንድ ወተት ነው ዋላ ወጡ፣ በሰይጣን አልወጡም። አደብ አላህ ይስጣችሁ። ሀገራችን ሰላም፣ ሀገራችን ሰላም፣ ሀገራችን ሰላም። አውራችን አላህ ያቁምልን። አውራችን ይቁም። አውራ ተሌለው ዝንብ ነው። አውራ ታለው ምንም አልሆንም። አውራ ደህና አውራ አላህ አብዛልን። ደህና መንግስት አላህ አብዛልን። ኢላሂ አላህ ውዴታ አላህ ይስጠን። ውዴታ አላህ ይስጠን። የወለዳችሁት ይባረክ። ለም አላህ አድርገው። እንግዳ ተቀባይነት አደብ አላህ ይስጠው። ሻጢረዲን ወደ ታች አላህ አውርደው። ክብር አላህ ይስጠን። ወጣ ወጠርከም የሄድክበት ያቅና። እንዲህ አላህ ይበል።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እንደምን ዋላችሁ? እግዚአብሔር ይስጥልን። ለነገሩ ቤቱ ሙሉ ይሁን፣ እጃችሁን አይራቀው፣ ኪሳችሁን አይራበው። የሚያሰባስባችሁ የሚያርጋችሁን ሁሉ አላህ ያግባልን። ተባረኩ፣ እድሜ ይስጣችሁ። ሀገራችን ምሕረቱን ደግነቱን ይላክላት። እኛን የምንቀበል እናንተ ሰርታችሁ የምትበሉ ምሕረቱን ይላክላችሁ። ጥሩውን መሪ ጠንካራውን መሪ ይስጠን። ይህን መሪ ያጠንክርልን፣ ጉልበቱን ይስጠን። የእናንተ ሐዘን የእናንተ ጸሎት ይርዳው። ተባረኩ። የሰጣችሁን እጃችሁ አይራበው፣ እጃችሁ ሙሉ ይሁን። የተረፈ የሞቱትን አባታችንን ነፍሳቸውን ይማርልን፣ ልጆችን በቦታቸው ይተካቸው። እንደሳቸው ያሉ አረጋውያን የሚረዱ ወታውራው የሚጦሩ ያርጋቸው፣ በስፍራው ይተካቸው። ስጦታውን ሁሉ የአባታቸውን ስጦታ ለእነሱ ይስጣቸው። ተባረኩ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ። ቃላት ያንሳል፣ ቃላት ያንሰኛል፣ በእውነት ቃላት ያንሰኛል። ምንም አይደል፣ ቤት ባይኖረኝም መጠለያ ብወድቅም ሁልጊዜም እንደዚህ እየጠራችሁ ትመግቡናላችሁ፣ ታበሉናላችሁ፣ ታለብሱናላችሁ። በእናንተ ላይ ነው እንደዚህ ሆነን የምንወጣው። እኛ ምንም ነን። ተባረኩ፣ እድሜ ይስጣችሁ፣ ያጠንክራችሁ። ጠንካራውን እንጀራ ብርቱን እንጀራ ይስጣችሁ። ተባረኩ፣ እድሜ ይስጣችሁ። እኔ ቃላት ያንሰኛል። ወስብሐት ለእግዚአብሔር።
እንደምን አላችሁ? ለዚህ ያደረሰን አምላካችን ክብር ምስጋና ይግባው። ሀገራችን ሰላም አድርግልን። ይህ ከውጭም ከግቢም የመጣብን ጦርነት እግዚአብሔር ያዝልን። ኢትዮጵያን እግዚአብሔር ይጠብቃት። ሰራዊታችን እግዚአብሔር በሰላም አጠናቆ ወደ ቤቱ ያብቃው። ወጣቶቻችን ከዚህም ከገበሬዎቻችንም ከእሱ ጋር ከጠላት ጋር የሚዋደቁ እግዚአብሔር ይጠብቃቸው። ሀገራችን ሰላም አድርግልን። የሚሰጡትን ሁሉ የሚደግፉን ሁሉ እግዚአብሔር ይደግፋቸው። የሚሞቱትን ነፍስ ይማርልን። የተስፋ ድርጅትን እግዚአብሔር ሁልጊዜ ከእኛ ጋራ ለትንሹም ለትልቁም ከእኛ ጋራ መከራም ላይ ጎንበስ ቀና ብሎ እግዚአብሔር ይጠብቃቸው።
እነሱን እናመሰግናለን። አሁን የበዓል ቀናችንን ቶሎ ቶሎ አጠናቀን እንሄድ። በምትጠሩበት ብቻ በሚያስተናግዷችሁ በጎ ፈቃደኞች እገዛ የዶሮ እየተቀበላችሁ ትሄዳላችሁ። ሀገራችንን አምላክ አብዝቶ ይባርክልን፣ ሰላም ያድርገን፣ ለእናንተ እድሜና ጤና ይስጥልን።
ፍቅር ማለት ነው። እውነቴን ነው የምነግራችሁ። ቅድም ስለ እሱ ነው ሳወራላችሁ እሱ ይሄን ነገር እንግዲህ ቅድም እንዳልኳችሁ ከ2004 ዓመተ ምህረት ጀምሮ 10 አረጋዊ፣ 10 እናትና አባት ሲረዳ እስካሁን ድረስ እግዚአብሔር የእናንተ ምርቃትም ዞር አላደረገለትም። ትዳር ሰጠ። ትዳሩ ምክንያት በማድረግ ነው እኔ ለሌላ ማወጣውን ቅድም ሲናገሩ ታይታ ነገር አለ። ታይታ እኔ ታይታ እዚህ እናንተ ናችሁ ብሎ እናንተ የሚሆን 30,000 ብር አውጥቶ በዚህ ውድ ጊዜ በማይገኝ ጊዜ እግዚአብሔር ይባርከው በጣም። ስለዚህ ለዚህ ላደረገው ነገር እግዚአብሔር ያክብረው ከነ ቤተሰቡ ለፍቅርና ለቤተሰቡ ነው የሰጠው። እንኳን ደረሰ።
እሺ፣ አላዛርቆቹ ያፈራው ታላቁ ሰው እንደዚሁ ተሾመ ሲሳይ በስራው እጅግ የከበረ ነው። አሁን ደግሞ በከበረ ቦታ ላይ እናንተን አክብሮልናል። ነፍሱን ይማርልን። በድጋሚ እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ። ከዚሁ ከቤተሰቡ በተለይ ከመጀመሪያ ባለቤቱ መካከላችን ላይ ያሉ ወይዘሮ የሻርጋየ ነው 21,000 ብር ዛሬ ሰጥተዋል። እጅግ አድርገን እናመሰግናለን። 21,000 ብር ሰጥተውናል። ይህ የቤተሰቡም ግብዣ በተለይም የጋሽን መታወሻነት ከፍ ለማድረግ ዛሬ በዚህ በክብር ቦታ ላይ ክብር ሰጥተው ስለመጡ ነውና እጅግ አድርገን ነው የምናመሰግነው። ቤተሰቡን ደግሞ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ። የጋሽን ስራ ቅድም እንዳልኩት ሊያወሩልን የሚችሉ አብሮ አደግ ማለት ይቻላል። ከምድር ጦር ጀምሮ በነበሩበት ጊዜ አብሮ የነበረውን አንጋፋው የመድረክ መሪና እንደዚሁም የሙያው አጋር ጋሽ ማዕከላችን ላይ ያለ ጋሽ አማን ጋብዝና ከዛ በቀጥታ ወደ መስተንግዶ እንሄዳለን። ጋሽን በክብር ወደዚህ ጋብዛለሁ።
የተከበራችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ ልጆቼ፣ እኔና አቶ ተሾመ በእድሜ በሁሉም ነገር እኩል ነበር። ወደ ሰራዊቱ ስንቀጠር እኩል አንዲት ሳምንት ውስጥ ነው የተቀጠርነው። ያችው ሞት ስትለያየን ብቻ እና ስለዚህ ታላቅ ሰው ተናግሬ አላበቃም። ከየት ጀምሬ የት ላይ እንደምጨርሰው አላውቅም። አሁን እናንተ በደንብ የምታውቋቸው እንደነ ጥላሁን ገሰሰ፣ ተፈራ ካሳ፣ ብዙነሽ በቀለ፣ ታምራት ሞላ፣ ኧረ ስንቱን አንስቼ ስንቱን ሁሉም የሉም። መሬት በታች ሆነዋል። እነኝህን ሁሉ ሰው ያደረገ ሰው ነው ያጣኝ። እነኝህን ሁሉ ሰው አድርጎ እሱ ግን ከመጋረጃ ጀርባ ማንም የማያውቀው ትልቅ ዕንቁ፣ ትልቅ ወርቅ ነው ኢትዮጵያ ያለችው። እግዚአብሔር ደግሞ አፋዊ አይደለም ልባዊ ነውና ነፍሱን እንደሚምርለት ተስፋ እንለምነዋለን። ይሄ ቤተሰቡ አለ፣ ልጆቹ አሉ፣ እናንተም እዚህ አላችሁ። እስካሁን የሚደረገው ዝክር እቁብ ነው። እኔ እስከማውቀው ድረስ እቁብ ተጥሏላችሁ አንድ ሰው ይጥላል። በሳምንቱ ደግሞ ያችን የጣላትን አምጣ። ይሄ ግን አይደለም። ድግስ ደግሶ እዛ ላይ ብሉልኝ ጠጡልኝ ማለት የዩልኝ ነው፣ የዩልኝ ነው። ብሉልኝ ጠጡልኝ ማለት ከእናንተ ጋር፣ እናንተን ከመሳሰሉ እህቶች ወንድሞች ጋር ዛሬ ቀን ቢጥልም ቀኗ ደግሞ ትመጣለች፣ ቀና ትላለች። ሌላው እቺ ሀገራችን በውጥረት ላይ ናት።
እና ይህ ችግር አልፎ ይህ መከራ አልፎ አንድ ቀን ደግሞ በሰላም በደስታ የምንሰበሰብበት ቀን ይኖራል። ሌላው ደግሞ የተሾመን ቤተሰቦች እግዚአብሔር ያክብራቸው። አዎ ይህ ሳይሆን እሱ ሁልጊዜ በቃል ውስጥ ሆኖ ያየናል፣ በመንፈስ እኮ ያየናል። ይኸውልኝ ያው ከኔ ድግስ ደግሷል፣ እከሌ አግብቷል አጠበቃ ያለ እኔ ያው ታዘቡ ትላንት ማታ ነው የነገረኝ። እና እስኪ እንዲህ ያለ እንዲህ ያለ ቦታ ትመጣለህ አለ ያለ እሺ አልኩት። ስመጣ ይኸው ወንድሜ መንበር አሁን ከዛ ቤት የቀረነው ይሄ ወንድሜና እኔ ነን፣ ሌላ የለም። አልቀዋል ወንድሞቻችን። ግን እኛ ለምስክርነት ቀርተናል። እችን እንድንመሰክር እችን ከእናንተ ፊት እንድንናገር ነው እግዚአብሔር ያቆየን እድሜያችን የሰጠን እና ቤተሰቡ እዚህ የእንትን በዓል እንዲከበር እዚህ እናንተ ጋር ለማክበር ያበቁን የውጭ የውስጥ ወንድሞቹ ልጆቹ እግዚአብሔር ክፉ አይንካችሁ። ቤተሰቦቻችሁን ልጆቻችሁን ይጠብቅላችሁ። እናንተም አዛውንቶች፣ እናንተ ታላላቅ የሀገር ሰዎች አይዟችሁ፣ አንገታችሁን ደፍታችሁ ትኖሩበት ጊዜ ያበቃል። አዎ ያበቃል። አትጠራጠሩ፣ ያበቃል። ግን መድኃኒዓለም እችን የጀመራትን ሰላም ሌሎች እየረገጧት ያሉትን ሰላም ያስብ ዘመኑን ዘመን ዘመን ንብረት ያድርግ። እግዚአብሔር ይስጥ።
እጅግ አድርገን እናመሰግናለን። ሚኒስትር ነጋሼ እጅግ አድርገን እናመሰግናለን። እናመስግነው በድጋሚ ይህን ታላቅ ሰው እንዲህ ቆሞ ለመናገር ዛሬ ድምፁ ተያዘ እንጂ አስገምጋሚ የመድረክ ሰው ነበረ። እሱ የመራቸው መድረኮች በሙሉ ውብ ነበሩ። በታሪኩ ላይ የተሰነደው ይህንን ይነግረናል። ወደኋላ መለስ ብለን ስንመለከትም በእሱ በኩል የተደረጉ የተለያዩ የመዝናኛ ፕሮግራሞች በቀጥታ ውብ ነበሩና እድሜ ይስጥልን ጋሼ፣ እናመሰግናለን። እንደዚሁ የሙያ አጋሩን እንደተባለውን ጋሽ መንበሩ ማዕከላችን ላይ ያሉ እሳቸው አጭር ነገር ይነግሩናል። በነገራችሁ ላይ የምድር ጦር በኢትዮጵያ የኪነ ጥበብ ሰማይ ላይ እነ ጥላሁን ገሰሰን ጨምሮ ሌሎችንም ከጥላሁን በኋላ የተከሰቱትን ትልልቅ ከዋክብት ያፈራ ነው። ጋሽ ተሾመ ደግሞ እነዚህን ከዋክብቶች ወደ አደባባይ ሲወጡ እጅግ በሚገርም ሁኔታ ተደማጭም ተከባሪም ሆነው እንዲቆዩ አድርጓል። ቅድም ጋሽ በተናገረው መሰረት ብዙ ጊዜ የሙያ ሰው በተለይም የአቀናባሪ ወይም የታዋቂ ሙዚቃ ሰው የሚታወቀው እዚሁ በዘርፍ ውስጥ ያሉ ሰዎች ናቸው። የጋሽ ተሾመ ሲሳይ ብሔራዊ ቲያትር ብትመጡ እጅግ የተከበረ ባለሙያ ነው። ወደ ሌላው ሕዝብ ግን ቀረብ ብሎ ለመናገር ቀርቦም እሱ በሚሰማባቸው ዘመናትም የአደባባይ ሰው አልነበረም። በርካታ የእሱ መረጃዎች ስናሰባስብ interview ያደረጋቸው ውስን ናቸው። እሱ በጣም ካለ አብዛኛው ስለ እሱ ሲነገር ነው የምንሰማውና ይህ ደግሞ የብዙዎች ታላላቅ ሰዎች ባህሪ ነው። ሙያቸው የሚናገረው፣ ስራቸው የሚናገረው። ለዚህም ነው ዘመን ይሻገራል፣ ዘመን አያቆመውም የምንለው። አንዳንዱ ዘመንን ጥሶ በደርግ ጊዜ የነበረው ዘፈን እና መዝሙር ዛሬም እየተዘመረ ዛሬም እየተነገረ ነው። በኃይለ ሥላሴ ዘመነ መንግስት የተሰሩ ስራዎች ዛሬም ለዚህኛው ትውልድ ተስማሚ ሆነው ሳይበላሹ፣ አንዳንዶቹ ደግሞ እንደ አዲስ እንድናደምጣቸው፣ እንድንናገርባቸው፣ እንድናስተምርባቸው ሆነዋልና ለሙያው ያለው ትልቅ አክብሮት ትልቅ ሰው መሆኑን ያሳያል። በድጋሚ ነፍሱን ይማርልን። ጋሽ መንበሩ ጥቂት ሀሳብ እንዲያጋሩን በክብር ወደዚህ ጋብዛለሁ። እጅግ አድርጌ አመሰግናለሁ።
እሺ፣ ዛሬ ቀን እዚህ የተሰበሰብነው ያበቃን አምላክ ክብር ምስጋና ይሁን። በዚህ አካባቢ ያሉ አዛውንቶች፣ ምድር ላይ በመገኘታቸው እነሱን በማግኘትና አንዲትን ነገር ብትሆን መወርወር ስለቻል ክብር ምስጋና ለእግዚአብሔር ይሁን። እኔ ብዙ አልናገርም። አቶ አምሃ ተናግሮታል። አርቲስት ተሾመ ሲሳይ ከእኔ ጋር አንድ ቀን ነው የተቀጠርነው። 1952 ዓመተ ምህረት በምድር ጦር ሙዚቀኛ አንድ ላይ ነው የተቀጠርነው እና በምድር ጦር ሙዚቀኛ፣ በሰልፈኛው ክፍል እንዲሁም በጣም 7 ዓመት ኖረናል። ቤተሰብ ነን ማለት ነው። ተሾመ ጥሩ ሙዚቀኛ፣ አስተዋይ የሆነ፣ ታሪኩን ሰፋ አድርጌ ብናገር ጊዜም አይበቃኝም። ታታሪና ጎበዝ፣ ራሱን ሳይሆን ለሌላው የቆመ ቀናዊ የሆነ ወንድማችን ነው እና ከተሾመ ጋር ብዙ ጊዜ ስንኖር እሱ ወደ ብሔራዊ ቲያትር ሲሄድ እኔ ደግሞ 31ኛ ኮርስ እመጣ ነበር ሰርከስ። በዚህ ተለያይተን አልቆየንም። ብዙ ጊዜ እንገናኛለን በስራ። እና ተሾመ ታላቅ ሰው ነው። ቤተሰቦቹም በጣም ጥሩ የሆኑ ቤተሰቦች ናቸው። እኔ ዘልቄ ያውቃለሁ። እናቱን ፍሬሽን አውቃቸዋለሁ። ቤታቸው እየሄድኩ በጣም እንጫወት እና ሰው ሆኖ መሞት አይቀር፣ ሞት አይቀር፣ ሁላችንም ቅደም ተከተል እንጂ ማይቀር ነው። ስለዚህ ተሾመ ነፍስ ይማር። እዚህ የተሰበሰባችሁ የዚህ ድርጅት አባሎች ይህንን ነገር በማዘጋጀታችሁ ለዚህ ያበቃችሁትን ሁሉ አመሰግናለሁ። እግዚአብሔር ይስጣችሁ። ለቤተሰቡ መጽናናትን እመኛለሁ። እግዚአብሔር በሰላም አዲሱን ዓመት የደስታ የሰላም ለመላችን ይሁን። አመሰግናለሁ።
እኛም እናመሰግናለን። እድሜ ይስጥልን፣ መልካም በዓል ይሁንልን። እናመስግናቸው ጋሽ መንበሩ ነው። እንደዚህ በሕይወት ቆይቶ ምስክርነት መስጠት መታደል ነው። ለሚያውቁት ሰው ለሚያከብሩት ሰው ደግሞ ጊዜ ሰጥቶ መታሰቢያነቱን እንደዚህ ላደረጉ ቤተሰቦቻቸው በሙሉ ሁላችሁንም እናመሰግናለን። መልካም በዓል ይሁንላችሁ። ባላችሁበት ሆናችሁ የጋሼን ስራዎች እያደመጥን መስተንግዶን እንጀምራለን። ባላችሁበት ሆናችሁ መስተንግዶ ኮሚቴ እና እዚህ ያሉ ቤተሰቦቻችሁ እናንተን ያስተናግዳሉ። እሺ፣ ዳቦውን የጋሼ መታሰቢያ ፕሮግራም ነው ዛሬ። ስለዚህ እንደዚሁ የምትሰሙትን ዜማውን የእሱን ስራዎች እያደመጥን ዳቦውን ደግሞ በክብር ቤተሰቡ ብድግ ብላችሁ ባካችሁ እናንተ ትባርኩታላችሁ። እጅግ አድርገን ነው የምናመሰግነው። ምርቃትም ይኖረናል። ቤተሰቦች በሙሉ ሰብሰብ ብላችሁ ይህንን ህብስት ትባርኩልናላችሁ። ጋሽ መንበሩ አሉ መጥተዋል። እባክህ አንድ ላይ ሆኑ ቤተሰቦች። እናመሰግናለን። በአዲሱ ዓመት የጋሼን የመታሰቢያ ፕሮግራም እነሆ ዛሬ በይፋ በተስፋ ማህበራዊ ልማት አቀፍ ማህበር በእናንተ ስም በእናንተ ክብር መታሰቢያነቱን ዛሬ ጀምረናል። እንቀጥላለን። የጋሼ ሕይወት ይቀጥላል በስራዎቹ እንደዚሁም ደግሞ በቤተሰቦቹ ዘመኑን እያስታወስን በስራው እየኮራን እንቀጥላለን።